الحمد لله الذي علم بالقلم علم الإنسان ما لم يعلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الداعي إلى سبيل الأقوام، صلى الله وبارك عليه وعلى آله وصحبه وسلم. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? አልሐምዱሊላህ ረቢል ዓለሚን። ዛሬ ኢንሻአላህ አንድ ትልቅ ነጥብ ይዤ መጥቻለሁኝ። እሱም ምንድነው? ኢንሻአላህ በጣም ብዙዎቻችን ላይ ያለ ነገር ነው። እኛ በጽድቅ እናዛለን፣ በመልካም ነገሮች እንጠራለን። በተግባር ግን እኛ ስንፈተሽ ዜሮ። አላሁ አክበር። እስኪ ይህን ነገር በጋራ እንየው። ወላሂ በጣም ትልቅ ጉዳይ ነውና ማለት ነው። እኔና አንቺ በሐራም እንከለክላለን፣ እህት ወንድሞች መጥፎ ነገር ላይ እንዳይወድቁ እናስተምራለን። ከመጋረጃ በስተጀርባ ግን የዚያ ወንጀል ዋና ተዋናዮች ነን። አላሁ አክበር። በጣም ከባድ ነገር ነው ወላሂ እህቶቼ፣ በጣም ከባድ ነገር። እስኪ ኢንሻአላህ ሁላችንም ዛሬ ይሄንን ችግር ለመቅረፍ ውስጣችንን ለመወልወል ለማጽዳት እንዘጋጅ። አንቺ ማነሽ? በተግባር ስትፈተኝ ስትለኪ ውጤትሽ ምን ይመስላል? እስኪ ዛሬ መዝኚው። ተቅዋ ሚዛን ላይ ራስሽን ቁጭ አድርጊ ወስደሽ እንዴት ነው ሚዛኑ ይደፋል ወይስ ይቀላል? ማሻአላህ ይሄ ስኬት ከሆነ እስኪ አንቺን ውሰጂና ሙራቀባ አላህ ሱብሓነሁ ወተዓላ ሁሉን ስራዬን ያየኛል የሚለው ሚዛን ላይ ቁጭ አድርጊው። እንዴት ነው እዚያም ላይ ውጤትሽ የሚያሳፍር አይደለም? አላሁ አክበር። አያችሁ፣ እስኪ በሐራምና በሐላል መነጽር ውስጣችንን እንፈትሸው። የት ነው የምንገኘው እኛ? መጨረሻችን ምን ይመስላል? እስልምና እኮ ልዩ የሆነ ቀመር ያለው ነው። የሰራ ብቻ ስኬታማ የሚሆንበት፣ አላህን የፈራ ብቻ ውጤታማ የሚሆንበት፣ ነቢዩ ዓለይሂ ሰላቱ ወሰላም ባሉት መንገድ ብቻ የሄደ፣ በቀጥተኛው መንገድ ብቻ የሄደ ሰው ሚነል ፋኢዚን ከስኬታማዎች የሚሆንበት ልዩ ጎዳና ነው እስልምና። በዘመድ፣ በዘር፣ በቋንቋ፣ በብሔር ውጤታማ አይሆንም እስልምና ውስጥ። አላሁ አክበር ዓላ ኒዕመቲል ኢስላም አልሐምዱሊላህ። አያችሁት እህቶቼ እንዴት ነን? እስኪ በተለያየ ጊዜ የተለያዩ ማስ ሚዲያዎች የተለያዩ ዳዕዋዎችን ይለቃሉ፣ እንሰማለን፣ እናዳምጣለን፣ መጽሐፍት እናነባለን፣ ኪታብ እንቀራለን፣ እንሰማለን፣ ጓደኛ በግል ይመክረናል። ሱብሃንአላህ። So what is the change? ለውጡ እስኪ ምንድን ነው አንቺ ላይ የመጣው ለውጥ? ጓደኞች ጋር ትገናኛለሽ፣ በሀደፍ በንያ ነው ሰውን ስትገናኝ ኢንሻአላህ ለውጥ ላመጣ ይህን ሰው የምቀርበው ምናልባት ከኔ የተሻለ ከሆነ ከሱ የኔ እውቀትን ላገኝ፣ ባለኝ እሴት ባለኝ አቅም ላይ አቅም ልጨምር፣ ባለኝ መሻሻል ላይ መሻሻልን ልጨምር ብለን ነው የምንቀርበው። Behind እኮ ሱብሃንአላህ ሴት ወንድን ስትቀርብ ትልቅ ግዙፍ የማይታይ ትልቅ አጀንዳ ተሸክማ ነው፣ የፈሳድ አጀንዳ። ብዙ በዳዕዋ ስራውም የሚሰራውም ብዙ ሰው የተደበቀ ተኩላ ነው። በጀርባው ሌላ ትልቅ ትልቅ ፈሳድ፣ ትልቅ የፈሳድ ሚሳኤል ታጥቋል። አላሁ አክበር። አብሽር እያለ ሰይጣንን በዋና ጀሊነት በታላቅ ሚኒስትሪነት አስከትሎ ነው የሚቀርብሽ። ሱብሃንአላህ። አሁን ላይ እኮ እህቶቼ የፈሳዱ አይነት እንደኛ ብቃት ነው። በእኛው ልክ የተሰፋ የፈሳድ አይነት ነው ያለው። አንቺ እጅግ ጠንካራ ሙስሊም ከሆንሽ ፈሳዱም በዚያው ልክ በጠንካራው የሰይጣን ሰራዊት ነው የሚቀርብልሽ። በደንብ የታጠቀ ላንቺ በሚገባ የሰለጠነ ፈሳድ ነው የሚቀርብልሽ እህቴ። አያችሁት? እስኪ ውስጣችንን እንፈትሽ ኢንሻአላህ። ስለዚህ በስራዎች እኛ እንዴት ነን? ከስራዎች አንጻር እስኪ ራሳችንን እንመዝን። ስለ ጾም እንመክራለን፣ ስለ ኢኽቲላጥ እንመክራለን፣ የተለያዩ ነገሮች ሐራም ስለመሆናቸው እንመክራለን። ነገር ግን የ group admin ሁነን እንኳ ወይም አሚራቶች ሁነን እንኳ የሚለቀቁ ዳዕዋዎችን የማንሰማ ስንቶቻችን ነን? ነገር ግን ብዙዎቻችን በፌስቡክ፣ በዋትሳፕ አላስፈላጊ page ኦች ላይ አይናችንን አፍጥጠን እንውላለን። የፈሳድ page ኦች ላይ ስንጀናጀን እንውላለን። የፈሳድ page ኦች ላይ chat ስናደርግ እንውላለን። ታዲያ እንዴት ነው እስልምና ማለት? አላሁ አክበር። አላህ ያስተካክለው ውስጣችንን በተቅዋ ኢማን ልባችንን ያጽዳልን። እህቶች ወላሂ ይሄ በሽታ የብዙዎቻችን በሽታ ነው። ወላሂ አላህ ሁሉ ነገራችንን ያስተካክልልን። አሁንም አልረፈደም እህቶቼ፣ ራሳችሁን አስተካክሉ፣ ፈትሹ። ያ ረቢ ማሬ ጌታ አጥፍቻለሁኝ፣ አልረፈደም እኮ ዛሬ እህቶቼ፣ በጣም በጣም ሰፊ ሰፊ ጊዜ ያለን ወላሂ ኢንሻአላህ። ስለዚህ ሁኔታዎችን ለማስተካከል ጥረት እናድርግ ነው የምለው። አላህ Subhanahu Wa Ta'ala በቁርአኑ ምን ይላል? ወላሂ በጣም በሚያሳዝን መልኩ ነው የሚነግረን። ምን ይላል? አተእሙሩነ الناس ቢልቢር፣ ሰዎችን በመልካም ታዛላችሁ፣ ወተንሰውነ አንፉሰኩም፣ ራሳችሁን ትረሳላችሁ እንዴ? ወአንቱም ተትሉነ الኪታብ፣ ኪታቡን እያነበባችሁ መጽሐፉን ቁርአኑን እየቀራችሁ ሐዲሱን እየሰማችሁ ሰዎችን በመልካም እያዘዛችሁ እንዴት ራሳችሁን ትረሳላችሁ? አፈላ ተዕቂሉን፣ ይህን አትገነዘቡም፣ አትረዱም፣ አታስተነትኑም? ምን? አላሁ አክበር። ይሄ ጥያቄ ላንቺ ነው የቀረበው። ይሄ ጥያቄ ወንድሜ ላንተ ነው የቀረበው። ሐራም ነው፣ ይሄ መጥፎ ነው፣ ይሄን ማድረግ የለባችሁም፣ አጅነብይ ጋር መጀናጀን የለብሽም፣ እንዲህ ማድረግ የለብሽም እንላለን፣ እናስተምራለን። ከመጋረጃ ጀርባ ግን ሱብሃንአላህ ይህ ጉዳዩ ዋና ተዋናይ ነን። አላህን አንፈራም። እያንዳንዷ የምንጽፋት ነጥብ ሳትቀር እኮ አላህ Subhanahu Wa Ta'ala ያውቃታል። መላኢካው እየመዘገበ ነው። እና አላህን አንፈራም። አላሁ አክበር። ወላሂ ልዩ አያ በሱረቱል በቀራ አንቀጽ 44 ላይ ነው የተጠቀሰው። በሱረቱ ሶፍ ከ2 እስከ 3 የተጠቀሰው አያ ደግሞ ሱብሃንአላህ በጣም የሚያስደነግጥ ነው። ምን ይላል? ለምእመናን ሁሉ የተነገረ ነው። ለሴቱ፣ ለወንዱ፣ ለአዋቂው፣ ለጃሂሉ፣ ለሁሉም የህብረተሰብ ክፍል፣ ለምእመናት በሙሉ ምን ይላል?
يا أيها الذين آمنوا لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون.
ያ አዩሃ الذين آمنوا እናንተ ያመናችሁ ሆይ ሊመ ተቁሉነ ማ ላ ተፍዓሉን የማትሰሩትን ነገር ለምን ትናገራላችሁ? ለምን ትሉታላችሁ? ከቡረ መቅተን ዐንደላህ መጠላቱ አላህ ዘንድ በጣም ከበደ። አንቺ የማትሰሪውን ነገር ብዙ ነገር ትቀላብቻለሽ። ብዙ ነገር አስተምራለሁ መሪ ነኝ ብለሽ ብዙ ነገር እንትን ታያለሽ። በተግባር ስትፈተሽ ግን አንቺ ዜሮ ነሽ። አላሁ አክበር። አላህ ዘንድ በጣም የተጠላ ተግባር ማለት ይሄ ነው እህቶቼ። አንተቁሉ ማ ላ ተፍዓሉን የማትሰሩትን ነገር መናገራችሁ አላህ ዘንድ እጅግ የተጠላ ነገር ነው። እባካችሁን ፈክሩ እስቲ፣ ራሳችሁን አስተንትኑ። ወላሂ ውስጣችንን እንፈትሸው እስኪ፣ ከፈሳድ ፔጆች ገጾች ላይ ራሳችንን ለአላህ ብለን እንውጣ። በቃ ወንድሜ ካሁን በኋላ እንዲህ አይነት ነገሮችን የምፈጽምበት ደረጃ ላይ አይደለሁም። ከጌታ ጋር ተጣልቼ ነበር። አልሐምዱሊላህ አላህ ወፍቆኝ ታረቅኩ። Goodbye forever and once ቻው፣ ለአንዴና ለመጨረሻ ጊዜ በሐላል መንገድ ላይ እንገናኝ በዩ። ወላሂ ወዲያው ነው ድንግጥ የሚለው። ኒካ እንሰር በዩ። በቃ የሚፈልግሽ ከሆነ እውነተኛ አፍቃሪ እውነተኛ ወዳጅ እኮ ፈጥኖ ነው ኒካ የሚያስረው፣ ዝም ብሎ አያጃጅልም። እና ኢንሻአላህ ሁኔታዎችን ማስተካከል ይኖርብናል። እንግዲህ ወላሂ ይሄ ነገር ከባድ ነው። አንድ ሐዲስ ላስቀምጥላችሁ በዚህ ጉዳይ ላይ ማለት ነው። በዚህ አስቀያሚ ተግባር ላይ ሰዎችን እያዘዙ ሰዎችን በጽድቅ ሰዎችን በመልካም ነገር እያዘዙ ራሳቸው ግን በተቃራኒ መስክ ላይ የሚገኙ ሰዎችን ነብዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ወአን አቢ ዘይድን ኡሳማ ብን አልሐሪሳ ረዲየላሁ ዐንሁማ ቃለ፣ እንግዲህ ኡሳማ ዘይድ ኢብኑ ኡሳማ ብኑ ዘይድ ነው ሐዲሱን እያስተላለፈልን ማለት ነው። ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነብዩ ሲሉ ሰምቻለሁ ይሉናል። ዩእታ ቢረጁል የውመል ቂያማ ፈዩልቃ ፊናር፣ አንድ ሰው ይመጣና አሉ፣ የሆነ ሰው ይመጣና አንድ ሰው ይመጣና እሳት ላይ ይወረወራል አሉ። ፈተንደሊቁ አቅታቡ በጥኒሂ፣ አላሁ አክበር፣ የሆድ ዕቃ ይዘረገፋል አሉ። ፈተንደሊቁ አቅታበ በጥኒሂ፣ የሆድ ዕቃው ይዘረገፋል አሉ። አላሁ አክበር፣ አላህ ይጠብቀን። ከዛ አንጀቱ ይዘረገፋል፣ ይወጣል። ፈየዱሩ ቢሃ ከማ የዱሩ ልሒማሩ ፊ ረሓ፣ አላሁ አክበር። ከዚያ አላህ ያንን አንጀቱን ከዘረገፈው በኋላ እዚያ እሳት ውስጥ አህያ ወፍጮን እንደሚዞር እርሱም የሆድ ዕቃውን ይዞራል አሉ። ሱብሓነላህ፣ አላሁ አክበር። በጣም የሚያሳዝን ነገር ነው እህቶቼ፣ ወላሂ ከፍተኛ የሆነ ቅጣት ማለት ነው። እዛ አስከፊ እሳት ውስጥ አንጀትሽ ተዘርግፎ ልክ አህያ የወፍጮን ሞተር ለማንቀሳቀስ በገመድ ታስራ እንደምትዞረው ሰውየውም ባንጀቱ ታስሮ እሳት ውስጥ ይዞራል አሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን። ወላሂ በጣም ትልቅ ቅጣት ነው። ፈየጅመዑ ኢለይሂ አህሉ ናር፣ ከዚያ የእሳት ሰዎች ይሰበሰቡና ፈየቁሉን፣ ከዛ ምን ይላሉ? ያ ፉላን ማለከ አለም ተኩ ተእሙሩ ቢልመዕሩፍ ወተንሃ ዐኒል ሙንከር። ሰውዬ እንዴ አንተ በመልካም ነገር ስታዝ ከመጥፎ ስትከለከል አልነበረምን? ይሉታል የእሳት ሰዎች ተሰብስበው። ከዛ ምን ይላል? ፈየቁል፣ ከዛ ምን ይላል? በላ፣ አዎ እሰራ ነበር፣ ትክክል ናችሁ። ኩንቱ አሙሩ ቢልማዕሩፍ ወላ አቲህ፣ አዎ አዝ ነበረ፣ ሰዎችን ከመጥፎ ከለክል ነበር፣ በመልካም አዝ ነበር፣ ነገር ግን እኔ ራሴ አልፈጽመውም ነበር ይላል። አላሁ አክበር። ወአንሃ አኒል ሙንከሪ ወአቲህ፣ ከመጥፎ ከለክላለሁ፣ ነገር ግን እዛ መጥፎ ስራ ላይ ራሴ እሳተፋለሁ፣ ዋና ተዋናኝ እሆናለሁ። ሙተፈቁን ዐለይህ። ወላሂ ሐዲስ አንደኛ ሶሒህ ሐዲስ ነው። ሙተፈቁን ዐለይህ ከተባለ ቡኻሪና ሙስሊም የዘገቡት ሐዲስ ነው ማለት ነው። አላሁ አክበር። አያችሁት ደረጃችንን ሁላችንም የምንገኝበትን። ወላሂ በጀርባ በሽታ ያለብን ሰዎች ይሄ ነው። ተሸሽገን መጥፎ ነገሮችን የምንሰራ ሰዎች አላህ አያየንም ብለን ነገ ጧት ግን ውርደታችን የት ነው? ሱብሃንአላህ፣ ቅጣቱን አያችሁት እህቶቼ? ዱንያ ላይ የሆነ ሰው እንኳ ሰው ፊት ሲገለምጠን እንዴት ነው የምንሳቀቀው? እንዴት ነው የምናፍር? አላሁ አክበር። እሳት ውስጥ እህቶቼ ልብ በሉ። እኛ በአሁን ሰዓት እሳት ላይ ወይም ስቶቭ ላይ የተጣደ ብረት ድስት ነካ ስናደርገው እንዴት ነው የሚፈጀን? ነገር ግን እሳት ውስጥ አንጀቶቻችን ተዘርግፈው የእሳት ሰዎች ተሰብስበው በአንጀታችን ነው የምንቀጣው እየዞርን። አላሁ አክበር። አላሁመ ነጅና ፊ ሃዚህ አልዓዛብ። አላህ ስብሓነሁ ወተዓላ ከዚህ እሳት ይጠብቀን ያ ረብ። ወላሂ ሁላችንም ዱዓ ልናደርግ ይገባል ማለት ነው። ውስጣችንን እንወልውለው፣ ውስጣችንን እናጽዳው ነው የምለው። ወላሂ በጣም ትልቅ ነገር ነው ይሄ። እንግዲህ ወላሂ እንደዚህ ምን ሆነው አላህ አያየንም፣ አላህ ስራችንን አይከታተለንም በሚል መጥፎ እሳቤ እኮ ነው። አላህንማ ብናምን በትክክለኛው አፈራር ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ የሚለውን አያ ተግባራዊ ብናደርግ እዚህ ስራ ላይ አንገኝም ነበረ። አላህ ያየኛል፣ እያንዳንዷን እንቅስቃሴን ይከታተለኛል፣ እኔ ሰው መክሬ እዚህ ቆሻሻ ተግባር ውስጥ ስዘፈቅ ያየኛል የሚለውን ተግባር ብናይ ኖሮ እዚህ መጥፎ ተግባር ውስጥ አንገባም ነበረ። ወላሂ እንገሰጽ፣ እንቀጣ፣ ውስጣችንን እናስተካክል። ወላሂ አላህ ስብሓነሁ ወተዓላ የዕለሙ ኻኢነተል አዕዩን ወማ ቱኽፊ ሱዱር፣ አላህ የአይኖችን ክዳት ልቦችም የሚደብቁትን ሁሉ የሚያውቅ ጌታ ነው። አንቺ ሰው አያየኝም ብለሽ እየሄድሽ እንኳ ቀስ ብለሽ ለቅጽበት ወደ አጅነቢ መልከት ምንታያትን ቅጽበታዊ እይታ እንኳ አላህ ስብሓነሁ ወተዓላ ሁሉን ነገር ያውቃል። እሺ እንተው በግልጽ ዛሂር የሚታይ ነገር ነው። እልብሽ ውስጥ ያለውን ያንዳንዷን እሳቤሽን አላህ ስብሓነሁ ወተዓላ ያውቀዋል ማለት ነው። ስለዚህ ኢንሻአላህ ውስጣችንን ማጽዳት መወልወል ተገቢ ነው።
አላህ እየወፈቀን ማለት ነው። በማንኛውም አህዋል ሁኔታዎችን አስተካክለን ነብዩ አለይሂ ሰላቱ ወሰላም እንዳሉን ፈጥነን መጥፎ ነገር ስንሰራ በመልካም ነገር ማስከተል አለብን። ምናልባት ልንሳሳት እስካሁን ብዙ ወንጀሎችን ልንሰራ እንችላለን። ዛሬ በቃ እንተውበት። ዛሬ የኛ የመጀመሪያ ቀን ይሁን። እስኪ አዲሱን ማንነታችንን ፈልገን ያገኘንበት የመጀመሪያው ቀን ዛሬ ይሁን። እስኪ ኢንሻአላህ በቃ አልሐምዱሊላህ አልሞትሽም፣ ዛሬ እኮ አለሽ። ትልቅ እድል ነው። አልሐምዱሊላህ ያ ረቢ እንዲሁ እንደተበላሸው እንዳፈነገጥኩ ሳትወስደኝ በይና ጌታሽን አመስግነሽ ዛሬ እስኪ የመጀመሪያውን ማንነትሽን አግኚ። በቃ ቀዳዎች ያለፉ መጥፎ ነገሮች ካሉ ፈጥናችሁ ጾም ማትጾሙ ካላችሁ ጾሙን እንደገና ጾሙት። ያ ረቢ አጥፍቻለሁ፣ ቀዳችሁን አውጡ። ሌሎችም የሰው ዕዳ ያለባችሁ ብቻ የሰው ሐቅ ያለባችሁ ሰዎች ሁሉ ይህን ነገር ለመፈጸም እስኪሞክሩ። በቃ ያለን እኮ እኛ ብቸኛ አማራጭ ተውበት ነው። አላህ ጋር የምንታረቅበት ትልቁ መሳሪያችን ተውበት ነው እህቶቼ፣ ሌላ ምንም ነገር የለንም እኮ። አልሐምዱሊላህ ይሄ እኮ ትልቅ እድል ነው። በእያንዳንዱ ወንጀላችሁ 100,000 ብር ክፈሉ ብንባል ኖሮ ምንድነው የምናደርገው? ወይም አንዳንድ ሺህ ብር ስትዋሽ 1,000 ብር፣ ሰው ስታማ 1,000 ብር ቢሆን ኖሮ አያችሁት? አላህ Subhanahu Wa Ta'ala የሰጠንን ነፃነት የሰጠንን ትልቅ ስጦታ ኢንሻአላህ አልመሸም፣ ፈጥነን እንቶብት። የአላህ ሙራቀባነት እንደሆን ሁሉን አቀፍ ነው። በቃ ጨለማ ውስጥ የትም ቦታ ሩቅ አገር እናትሽና አባትሽ በሌሉበት ሩቅ አገር ለምትፈጽሚው ሰው አያየኝም ብለሽ ለምን ፊ ቡሩጅ ሙሸየድ አይሆንም? ትልቅ ግንብ ውስጥ የተጠና ግንብ ማንም የማያይብሽ ቦታ ውስጥ ተደብቀሽ ወንጀል ብትፈጽሚ አላህ ያይሻል። ደግሞ ነገ ጧት ትዋረጃለሽ፣ እንዋረዳለን ሁላችንም ወንጀል የምንፈጽም ሰዎች ማለት ነው። አላህን እንፍራ ነው የምለው። ሙዓዝ ኢብኑ ጀበል ያስተላለፉት ሐዲስ እንዳለ እሱን ላቅርብና ኢንሻአላህ ጨርሳለሁኝ። ምን ይላሉ ነብዩ አለይሂ ሰላቱ ወሰላም? ኢተቂላህ ሐይሱማ ኩንት፣ አላህን ፍራ በማንኛውም አህዋልሽ በማንኛውም ሁኔታዎችሽ፣ መኪና ላይ ሊሆን ይችላል፣ ቤት ሊሆን ይችላል፣ ጉዞ ላይ ሊሆን ይችላል፣ ገበያ ላይ ሊሆን ይችላል፣ ሰርግ ላይ ሊሆን ይችላል፣ ኢጃዛ ቤት ሊሆን ይችላል፣ ዋትሳፕ ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል። በማንኛውም ሁኔታ አላህን ፍሪ። ፌስቡክ ውስጥ ስትገቡ፣ ዋትሳፕ ውስጥ ስትገቡ ንያ አድርጋችሁ ሰዎችን ለመምራት፣ ሐዲስ ለማስተማር፣ ቁርአን ለማስተማር፣ መልካም ንግግሮችን ለመጻፍ ብላችሁ ግቡ። ሰዎችን ለመምከር፣ ለመዘየር ብላችሁ ግቡ። በቃ ንያችንን ማስተካከል ይኖርብናል ማለት ነው። ወአትቢዕ السيئات الحسنة ተምሑሃ፣ መጥፎ ነገርን ሐሰን አስከትልባት፣ መልካም ተግባርን አስከትልባት። ለምን ያችን መጥፎ ተግባር ተምሑሃ ታብሳታለች። ወኻሊቅ الناس بخلق الحسن፣ ሰዎችን በመልካም ስነ ምግባር ተጎዳኝ ይለናል አላህ Subhanahu Wa Ta'ala። ይሄ እንግዲህ የነብዩ አለይሂ ሰላቱ ወሰላም ሐዲስ ነው። ትርሚዚ ይዘግበውታል። ሐዲሱ ሐሰን ነው። ትልቅ ሐዲስ ነው። ወላሂ እህቶቼ ብዙ ነገር እንማርበታለን። ራሳችንን እናስተካክል ነው የምለው። ወአኺሩ ዳዕዋና አልሐምዱሊላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።